ተመልሰናል። የተወደዳችሁ ተመልካቾቻችን፣ ከጂኤምኤም ቴሌቪዥን ጋር መልካም ቆይታን እያደረጋችሁ እንደሆነ ተስፋ እናደርጋለን። እንዴት ነበረ ያው ምስክር?
አዎ፣ እኔ አሁን እኮ ስለሱ እያሰብኩ ነው። እኔ ደስ የሚለኝ ነገር ምንድን ነው? እግዚአብሔር አንድ ሰው ምን አለኝ፣ እንደው ይሄ በቃ የማይረባማ የተጣለ ሰው ሁሉ ነው በቃ ወደ ጴንጤ የሚሆነው አለ። አዎ አልኩት። አዎ ትላለህ እንዴ? ታዲያ እንዴ እግዚአብሔር እኮ ማንንም አይጥልም። ሰው ነው ሰው የሚጥለው አይደለም። እቺ ዓለም ሰዎችን ጉረኛ ነው ያደረገችው። እኔ እንደዚህ ነኝ፣ እኔ ከዘሬ ከዘር ማንዘሬ ምናምን ብሎ ሰው የሌለውን ነገር ነው የሚያቀርበው። ወደ ጌታ ስንመጣ ግን ያለን ነገር ሁሉ አስጥሎ ሰው አልፈልጋችሁም ካለም በኋላ ጌታ ይቀበለናል። ስለዚህ በእግዚአብሔር ዘንድ የተጣለ ሰው የለም። በመንገድ ላይ ወድቆ የምታዩት ሰው ወይ ሱሰኛ ሆናችሁ የምታዩት ሰው፣ እኔ አሁን ከወንድማችን ኤርሚያስ መቆያ ምስክርነት ምን ተማራችሁ ብትሉኝ፣ እንግዲህ በየመንገዱ የሚያስቸግሩን ሰዎች አሉ። አሁን ስንሄድ ይሄ እንደው እግዚአብሔር ነው ይሄን ሰውዬ ከዚህ ያንሳልን ምናምን ያንሳልን አይደለም ያምጣልን ያምጣልን ነው። እና እግዚአብሔር ያው ከዛ ህይወት ውስጥ አውጥቶ እንዲህ አይነት ድንቅ ሰው አደረገ። ብዙዎችን ሲመሰክሩ ሰምቻለሁ። አንድ ሰባኪ ሲናገር ሰምቻለሁ። እና እኔ እንደውም መንደር ውስጥ ስሜ አለ ዝናቡ መጣ ነው አሉ። ዝናቡ መጣ ምንድነው? ዝናብ መጣ ሲል የተሰጣ ልብስ አይቀረኝም አለ። በቃ እኔ ከመጣሁ ስለዚህ ልክ እኔ መንደር ስገባ አሉ ዝናቡ መጣ ይላሉ አሉ። ዝናብ መጣ ማለት እንግዲህ እሱ ሌባ መጣ ከተባለ ሊጣላቸው ነው፣ ስለዚህ እነሱ ቀድመው ያስገባሉ።
ጠራርጎ።
እና ይሄ ዛሬ በጣም የሚገርም ምስክርነት ያለው ሰው፣ የሚገርም አገልግሎት የሚያገለግል ሰው ነው። እና ይሄ ያው የምላችሁ ሰው ራሱ መድረክ ላይ ሲመሰክር ሰምቼው ነው። አንድ ቀን ደግሞ እሱን ጋብዤ አቀርብላችኋለሁ። ዛሬ የብዙዎች ፈውስ፣ በጣም ብዙ ሰዎች በእጁ ይፈወሳሉ። እየዞረ በየዓለም ሁሉ ይሰብካል፣ ያስተምራል። እና ይሄ ሰው እንደዚህ መጥቶ የሚጠቅም ሰው ሆኗል። እና የማንጠቅም የነበርነውን እኛ የምንጠቅም ሰዎች ያደርጋል። ስለዚህ እናንተ ይህን ፕሮግራም የምትመለከቱ ሰዎች ተስፋ አላችሁ። እንደዚህ አይነት ህይወት ውስጥ ያላችሁ፣ በሱስ ውስጥ ያላችሁ ችግር የለውም። በማንኛውም ድካም ውስጥ ያላችሁ እግዚአብሔር ለእናንተ ተስፋ አለው፣ ይፈልጋችኋል ለማለት ጥሩ። በዛ እኔ በጣም ወድጄዋለሁ።
እውነት ነው። እኔም በጣም ወድጄዋለሁ። ስገረም ነበረ ብዙ ነገሮችን ሲናገር እና ተመልካቾቻችንም ብዙ ትምህርት እንደወሰዱበት እንገምታለን። አሁን ደግሞ ቀጣይ ፕሮግራማችን ጂኤምኤም ዜማችን ነው የሚሆነው። እንግዲህ ባልደረባችን ሀና ምክረ ከአንድ ከታዳጊ ሕፃን ጋር የምታደርገውን ቆይታ አብረን እንከታተላለን። የጂኤምኤም የበዓል ፕሮግራማችን እንደቀጠለ ነው። መልካም በዓል።
ሃሌሉያ። ከኔ ጋር ጌታን እናመልካለን። ልንገር መውደዴን ለአንተ ያለኝን፣ ከሰፈር ከሰው አሸፍቶ ጥፍት የሚያረገኝን፣ ልንገር መውደዴን ለአንተ ያለኝን፣ ከሰፈር ከሰው አሸፍቶ ጥፍት የሚያረገኝ፣ ልቤ ንቀኝ እጅ እጅህን ሳይሆን ፊት የሚያስናፍቀኝ ፍቅር ነው። ብቻህን በቃኸኝ፣ ብቻህን በቃኸኝ፣ ብቻህን በቃኸኝ፣ ብቻህን በቃኸኝ። እኔ የምፈልገው አንተን ነው፣ አንተን ነው። ሌላው በሙሉ ቀሪ ነው፣ ቀሪ ነው፣ ቀሪ ነው። ሁሌም ምናፍቀው አንተን ነው፣ አንተን ነው፣ አንተን ነው። ሌላው በሙሉ ቀሪ ነው፣ ቀሪ ነው፣ ቀሪ ነው። እኔ የምፈልገው አንተን ነው። ሌላው በሙሉ ቀሪ ነው። ሁሌ የምናፍቀው፣ ሁሌ የምናፍቀው አንተን ነው። ሌላው በሙሉ ቀሪ ነው፣ ቀሪ ነው፣ ቀሪ ነው፣ ቀሪ ነው፣ ቀሪ ነው፣ ቀሪ ነው፣ ጠፊ ነው፣ ጠፊ ነው፣ ጠፊ ነው፣ ጠፊ ነው። ሃሌሉያ። ካንተ ውጪ ሌላው ትርፍ ነው በሉት እስቲ። ሃሌሉያ። ብዙ ምርኮ እንዳገኘ ሰው በቃልህ ልቤን ደስ አለው። የሰላሜ ምንጭ አንተ ነህ፣ መተኪያና እኩያ የለህ። የሰላሜ ምንጭ፣ የሰላሜ ምንጭ አንተ ነህ፣ መተኪያና እኩያ የለህ። ቃልህን እወደዋለሁ፣ ቃልህን እወደዋለሁ፣ ድምፅህን እወደዋለሁ፣ ድምፅህን በሉ፣ ድምፅህን እወደዋለሁ፣ ድምፅህን። ብዙ ምርኮ፣ ብዙ ምርኮ እንዳገኘ ሰው በቃልህ ልቤን ደስ አለው። የደስታዬ ምንጭ አንተ ነህ፣ መተኪያና እኩያ የለህ። ኧረ የሰላሜ፣ የሰላሜ ምንጭ አንተ ነህ፣ መተኪያና እኩያ የለህ። እኔ የምፈልገው፣ እኔ የምፈልገው አንተን ነው፣ አንተን ነው።
ዋልኩኝ ደስ አለኝ፣ ስምህን ጠራሁ፣ ስምህን ጠራሁ ደስ አለኝ፣ አብሬ ዋልኩኝ ደስ አለኝ። ካንተ ጋር ውዬ ሌላ መዋያም አላስፈለገኝ፣ ካንተ ጋር ቆየው ሌላ መቆያም አላስፈለገኝ፣ ካንተ ጋር ውዬ ሌላ መዋያም አላስፈለገኝ፣ ካንተ ጋር ቆየው ሌላ መቆያም አላስፈለገኝ። ብቻህን በቃኝ፣ ብቻህን በቃኸኝ፣ ብቻህን በቃኸኝ፣ ብቻህን በቃኸኝ፣ ብቻህን በቃኸኝ።
ተመልሰናል። የተወደዳችሁ ተመልካቾቻችን፣ ከጂኤምኤም ቴሌቪዥን ጋር መልካም ቆይታን እያደረጋችሁ እንደሆነ ተስፋ እናደርጋለን። እንዴት ነበረ ያው ምስክር?
አዎ፣ እኔ አሁን እኮ ስለሱ እያሰብኩ ነው። እና እኔ ደስ የሚለኝ ነገር ምንድን ነው? እግዚአብሔር አንድ ሰው ምን አለኝ፣ እንደው ይሄ በቃ የማይረባማ የተጣለ ሰው ሁሉ ነው በቃ ወደ ጴንጤ የሚሆነው አለ። አዎ አልኩት። አዎ ትላለህ እንዴ? ታዲያ እንዴ እግዚአብሔር እኮ ማንንም አይጥልም። ሰው ነው ሰው የሚጥለው አይደለም። እቺ ዓለም ሰዎችን ጉረኛ ነው ያደረገችው። እኔ እንደዚህ ነኝ፣ እኔ ከዘሬ ከዘር ማንዘሬ ምናምን ብሎ ሰው የሌለውን ነገር ነው የሚያቀርበው። ወደ ጌታ ስንመጣ ግን ያለን ነገር ሁሉ አስጥሎ ሰው አልፈልጋችሁም ካለም በኋላ ጌታ ይቀበለናል። ስለዚህ በእግዚአብሔር ዘንድ የተጣለ ሰው የለም። በመንገድ ላይ ወድቆ የምታዩት ሰው ወይ ሱሰኛ ሆናችሁ የምታዩት ሰው፣ እኔ አሁን ከወንድማችን ኤርሚያስ መቆያ ምስክርነት ምን ተማራችሁ ብትሉኝ፣ እንግዲህ በየመንገዱ የሚያስቸግሩን ሰዎች አሉ። አሁን ስንሄድ ይሄ እንደው እግዚአብሔር ነው ይሄን ሰውዬ ከዚህ ያንሳልን ያንሳልን አይደለም ያምጣልን ያምጣልን ነው። እና እግዚአብሔር ያው ከዛ ህይወት ውስጥ አውጥቶ እንዲህ አይነት ድንቅ ሰው አደረገ። ብዙዎችን ሲመሰክሩ ሰምቻለሁ። አንድ ሰባኪ ሲናገር ሰምቻለሁ። እና እኔ እንደውም መንደር ውስጥ ስሜ አለ ዝናቡ መጣ ነው አሉ። ዝናቡ መጣ ምንድነው? ዝናብ መጣ ሲል የተሰጣ ልብስ አይቀረኝም አለ። በቃ እኔ ከመጣሁ ስለዚህ ልክ እኔ መንደር ስገባ አሉ ዝናቡ መጣ ይላሉ አሉ። ዝናብ መጣ ማለት እንግዲህ እሱ ሌባ መጣ ከተባለ ሊጣላቸው ነው፣ ስለዚህ እነሱ ቀድመው ያስገባሉ።
ጠራርጎ።
እና ይሄ ዛሬ በጣም የሚገርም ምስክርነት ያለው ሰው፣ የሚገርም አገልግሎት የሚያገለግል ሰው ነው። እና ይሄ ያው የምላችሁ ሰው ራሱ መድረክ ላይ ሲመሰክር ሰምቼው ነው። አንድ ቀን ደግሞ እሱን ጋብዤ አቀርብላችኋለሁ። ዛሬ የብዙዎች ፈውስ፣ በጣም ብዙ ሰዎች በእጁ ይፈወሳሉ። እየዞረ በየዓለም ሁሉ ይሰብካል፣ ያስተምራል። እና ይሄ ሰው እንደዚህ መጥቶ የሚጠቅም ሰው ሆኗል። እና የማንጠቅም የነበር ነው እኛ የምንጠቅም ሰዎች ያደርጋል። ስለዚህ እናንተ ይህን ፕሮግራም የምትመለከቱ ሰዎች ተስፋ አላችሁ። እንደዚህ አይነት ህይወት ውስጥ ያላችሁ፣ በሱስ ውስጥ ያላችሁ ችግር የለውም። በማንኛውም ድካም ውስጥ ያላችሁ እግዚአብሔር ለእናንተ ተስፋ አለው፣ ይፈልጋችኋል ለማለት ጥሩ። በዛ እኔ በጣም ወድጄዋለሁ።
እውነት ነው። እኔም በጣም ወድጄዋለሁ። ስገረም ነበረ ብዙ ነገሮችን ሲናገር እና ተመልካቾቻችንም ብዙ ትምህርት እንደወሰዱበት እንገምታለን። አሁን ደግሞ ቀጣይ ፕሮግራማችን ጂኤምኤም ዜማችን ነው የሚሆነው። እንግዲህ ባልደረባችን ሀና ምክረ ከአንድ ከታዳጊ ሕፃን ጋር የምታደርገውን ቆይታ አብረን እንከታተላለን። የጂኤምኤም የበዓል ፕሮግራማችን እንደቀጠለ ነው። መልካም በዓል።
ክብር ለእግዚአብሔር ይሁን። አንደኛ ይህን የመሰለ ትውልድ እግዚአብሔር ስለሰጠን እስቲ እግዚአብሔርን በጭብጨባ ከፍ እናደርገዋለን። ክብር ለእግዚአብሔር ይሁን። ይሄ ጂኤምኤም ዜማ ፕሮግራማችን ነው። ጂኤምኤም ዜማ ፕሮግራማችን እንግዲህ በጂኤምኤም ቴሌቪዥን የሚተላለፍ ፕሮግራማችን ነው። ይሄ ደግሞ ለየት የሚያደርገው የበዓል ፕሮግራማችን ነው ማለት ነው። ከእንግዶች አሉን። ቀድሚያ የዘመረልን አንድ ብላቴና አለ። Keyboard የሚያጀበው ደግሞ አንድ ባለራዕይ አለና ከእሱ ጋር ቆይታ እናደርጋለን። በድጋሚ እንኳን ለ2015 ዓመተ ምህረት እንኳን አደረሳችሁ ማለትን እንፈልጋለን።
እናመሰግናለን የበዓል እንግዳችን ስለሆናችሁ።
እኛም በጣም እናመሰግናለን ስለጋበዛችሁ።
እስቲ ራሳችሁን አስተዋውቁኝ።
Okay፣ ታላቅ ይጀምራል። እኔ ተስፋለም እባላለሁኝ። የ church ሙዚቀኛ ነኝ። ሌላም profession አለኝ፣ በዛም አገለግላለሁ፣ church ንም አገለግላለሁ። አሁን ደግሞ በልጆች ministry እንደነዚህ አይነት ብርቅ ልጆችን እያገለገልኩኝ ይገኛለሁ። እስሩዬ።
ስሜ እስራኤል ቢኒያም ይባላል። ዘማሪ ነኝ። በ church ውስጥ አገለግላለሁ።
እናመሰግናለን። ይህ church ነው ተስፋ የምታገለግለው?
እኔ መንግስት ትምጣ ዓለም አቀፍ ቤተክርስቲያን አገለግላለሁኝ። በተጓዳኝም ሌሎች ብዙ church ኦችም አገለግላለሁኝ በዚህ ሰዓት።
ጌታ ይባርክ። እንግዲህ በብዙ በተለይ በዩቲዩቦቻችን በቴሌቪዥን መስኮቶቻችን እናያለን። በተለይ ህፃናቶች ላይ ትሰራለህ። ይህንን ራዕይ እንዴት ተቀበልክ?
ያ በእውነቱ ከልጅነቴ ጀምሮ የነበረኝ vision ነው፣ like music ministry ላይ ማገልገል፣ church ውስጥ ማገልገል። Specifically እንደዚህ ህፃናቶችን ብዬ ከድሮ ጀምሮ ባልልም በቅርብ የመጣ አገልግሎት ነው ይሄኛው፣ የጀመርኩት አገልግሎት ነው። ለረጅም ዓመት አገልግያለሁኝ ከቤተክርስቲያን ከልጅነት ጀምሮ እና vision የነበረው በቃ passion የነበረው calling በቃ like ጥሪዬ ነው ብዬ ስለማመን music ministry ላይ ከዛ ነው የጀመረው። እና አሁን ግን እግዚአብሔር የሰጠኝ ራዕይ ነው። እነዚህ ልጆች ሳያቸው ከእነሱ ጋር አብሬ ሳገለግል የሚሰማኝ ትልቅ ደስታ አለ እና በረከትም ናቸው። ስለዚህ ይሄንን ራዕይ ደግሞ አሁን በደንብ ሰፋ አድርጌ ጀምሬያለሁኝ።
ስለ ራዕይ ከማውራታችን በፊት የተስፋ የልጅነት አገልግሎት ምን ይመስል ነበር? በተለይ እነሱን ስታያቸው ያንተ አገልግሎት ምን ይመስል ነበር?
በእስሩ እድሜ እያለሁኝ ነው church ማገልገል የጀመርኩት። የሰንበት ተማሪ እያለሁኝ ማለት ነው። የሰንበት school፣ Sunday school እና ከዛ በኋላ keyboard የመለማመድ እና keyboard የመሰልጠን እድል አገኘሁኝ። ከዛ በኋላ keyboard በመጫወት ግን usually choir ውስጥ በመዘመር ነበር ማገለግለው ለረጅም ጊዜ። ያው በእነስሩ እድሜ እንደዚህ አይነት opportunity አልነበረኝም። ያው እንደምታውቁት ነው አብዛኞቻችን ድሮ church keyboard አካባቢ ስንጠጋም ዞር በሉ እየተባልን ምናምን በአመት አንዴ ነው የሚሰጠን ፕሮግራም የነበረው። እና አሁን እነሱ በጣም እድለኞች ናቸው። በጣም ጥሩ ነገር አለ በዚህ ጊዜ። እና ያኔ የነበረው እንትን እንደዚህ አይነት opportunity አልነበረንም እና በ music ministry ያገለግል ነበር church ውስጥ keyboard በመጫወት ማለት ነው። ለረጅም ዓመት አገልግያለሁ። Still እስካሁን ድረስ እያገለገልኩ ነው።
ጌታ ይባርክ። እንግዲህ ቀደም ብለህ እንደነገርከን ከልጅነት ጀምሮ ይሄ ራዕይ በጌታ ቤት ነው ያደግከው። ይሄ ራዕይ ደግሞ በጣም የቆየ ነውና እንደዚህ አስቀጥሎ ለመምጣት ምንድን ነው ያገዘ? ምክንያቱም አንዳንድ ጊዜ በልጅነታችን የምናስበው የምናቅደው ነገር ስናድግ ያንን ነገር አንሆነውም እና አንተ ደግሞ በጌታ ቤት ነው ያደግከው፣ እንዴት ለማስቀጠል ቻልክ?
በእውነቱ ለመናገር እግዚአብሔር ብቻ ስለረዳኝ ነው፣ ሌላ ምንም ነገር አይደለም። ምክንያቱም ብዙ ሰዎች በልጅነታቸው ፍላጎት ጥሪ ያለን ብለው ይጀምሩና መሀል ላይ በተለያየ መንገድ እንትናቸውን አቅጣጫቸውን ቀይረው ይወጣሉ። ብዙ ጊዜ ግን እግዚአብሔር ስለረዳኝ ነው። ምክንያቱም almost አሁን professionally አንድ መድኃኒት ፋብሪካ ውስጥ operation manager ሆኜ እሰራለሁ። ከዚህ በፊትም ትምህርት ቤትም join ሳደርግ ይሄ passion አብሮኝ ነበር እና ብዙ ጊዜ እንደዚህ አይነት position ላይ ስትደርሺ የነበረሽን ነገር ወደ መርሳት ትመጫለሽ። ብዙ ጊዜ ግን still አሁን ያን የዛሬ አስራ ምናምን ዓመት የነበረኝ ፍላጎት የነበረኝ መቀጣጠል አሁን ደግሞ በጣም በጣም ውስጥ ያለ እና ያንን ሁሉ ውስጥ ያስቀመጠው እግዚአብሔር ስለሆነ እግዚአብሔር ነው ለዛሬ ያደረሰኝ። ይህንንም ራዕይ እንድጀምረው እንድገፋበትም አሁንም ስራ እየሰራው ነው የማገለግለው ይህን አገልግሎት እና እግዚአብሔር ስለረዳኝ ብቻ ነው።
አመሰግናለሁ። ተስፋ ልትለው ለምን ፈለክ? የዩቲዩብህን በተለይ ዩቲዩብ ላይ ያለው እንትን ተስፋ ነው የሚለው መጠሪያን ተስፋ ልትለው ለምንድን ነው የፈለከው? ለየት ያለ ምክንያት አለህ ወይ?
ለየት ያለ ምክንያት አልነበረኝም መጀመሪያ ላይ። ምክንያቱም ስሜ nickname ተስፋ ብሎ ስለሚጠሩኝ ብዙ ጊዜ ፌስቡክ ላይ የነበረኝ social media ላይ የነበረኝ ስም ተስፋ ነው። ግን አሁን እንደ ministry ሲይዘው እነዚህ ልጆች የወደፊት የቤተ ክርስቲያን ተስፋ ናቸው እና አስባለሁኝ ስም ባወጣለት ምንድን ነው የምለው ይሄንን ብዬ እና ረጅም ጊዜ ሆነኝ እና almost አሁን ተስፋ ብየዋለሁኝ የ ministry ውን አገልግሎት። ያ ማለት ከስሜ የተነሳ ተስፋ ለማለት ፈልጌ ሳይሆን እነሱን ሳይ በጣም ትልቅ ተስፋ ይታየኛል ወደፊት። እና ለዛም ነው የ ministry ውን ስምም የዩቲዩብ ቻናላችንንም ሁሉንም ተስፋ ብዬ የጠራሁት።
በነገራችን ላይ በጣም ትልቅ ስራ እየሰራህ ነው ያለውና ጌታ ኢየሱስ ይባርክህ። እስቲ ጌታ ይባርክህ በሉት። እውነት በጣም ነው ደስ የሚለው። ቅድምም ሲዘምርልን ነበር፣ በጣም ተባርከናል እና ጌታ ኢየሱስ ይባርክ ማለት እንፈልጋለን። እንዴት ነው፣ አያስቸግሩም ወይ rhythm ላይ ስትሰራ? ከልጆች ጋር መስራት እንግዲህ በጣም ይከብዳል እና ከእነሱ ጋር ወርዶ መስራት እንዴት ነው የምታየው?
ትዕግስት የሚፈታተን ነገር ነው። እስሩን አያጠቃልልም። ይሄ አንዳንድ ልጆች በተፈጥሮ በጣም በቃ ጎበዝ ሆኖ የሚመጡ ልጆች አሉ። አንዳንዶቹ ደግሞ በጣም በቃ ያስቸግሩሻል ስቱዲዮ ውስጥ። እና ስጀምር maybe አንዳንዶቻችሁ ካወቃችሁ ተስፋ የሚል ፌስቡክ እንትን አለ፣ account አለ። እዛ ላይ አንድ ቀን ነው ከቤት ከስራ ወጥቼ ደክሞኝ ቤት ስገባ ጥያቄ ነበረብኝ እና አንድ የሆነ ህፃን ልጅ እግዚአብሔር ያለው ይሆናል፣ ሀሳቡን ማን ይሽረዋል የሚል መዝሙር፣ የ8 ዓመት ልጅ መሰለኝ እና ይዘምራል። ሙዚቃ የለውም፣ ምን የለውም፣ ባዶ ነው እና በጣም የቆየ ያረጀ ቪዲዮ፣ የቆየ old video ነው እና ስሰማው በጣም በቃ ውስጤ ተላወሰ፣ አለቀስኩኝ። ምክንያቱም ጥያቄ ነበረኝ በዛ ሰዓት እና ልጁ የሚናገር የሚዘምረው መዝሙር ለእኔ እንደሆነ ገባኝ። ከዛም ወዲያውኑ ተነስቼ ምን ማድረግ ምን አሰብኩኝ፣ ይህንን መዝሙር like ሌሎችም ሰዎች እንዲባረኩበት ለምን ሙዚቃ አድርጌበት ድምፁን አስተካክዬው ለምን upload አላደርገውም ብዬ አሰብኩኝና በቃ ተነሳሁኝ። በጣም ደክሞኝ ነበረ። ሙዚቃ አደረግኩበት። የዛሬ 3 ዓመት አካባቢ ሙዚቃ ኮቪድ እንደገባ ሲዘለኝ ነው እና ሙዚቃ አደረግኩበት። ከጎን የኔም ቪዲዮ ምናምን አደረግኩኝና ለቀኩት እና ጠዋት በቃ ሀገር ሰላም ነው ብዬ ጠዋት ስነሳ በጣም ብዙ ሰው ተባርኮበታል። በጣም ብዙ ሰው message ያደርግልኛል። በጣም ብዙ ሰው ከምልሽ በላይ። እና ቪዲዮ አያምርም። Like ባረጀ ስልክ ምናምን ነው የራሴን ቪዲዮ የቀዳሁት። የልጁን ቪዲዮ በጣም old የሆነ ቪዲዮ ነው እና ጠዋት ስነሳ ይህንን ልጅ financially ልንረዳው እንፈልጋለን፣ ይህንን ልጅ እንደዚህ ልናስተምረው እንፈልጋለን። እንግዲህ አስቢ፣ እኔ ተነክቼበት ነው እንትን ያልኩት እና እምባዬ መጣ። ጠዋት ስነሳ በጣም ብዙ message ነው ያገኘሁት። ከዛም በዛ ጀመርኩኝ። Even አንዳንዶቹ ልጆች እንደዚህ በአካል አላቃቸውም አብዛኞቹ ልጆች እና ይልኩልኝ ጀመረ። እንደዚህ ቤታቸው ሆነው በሞባይል record የተደረጉትን ቪዲዮ ይልኩልኝና እኔ አስተካክዬው ከዛ ሙዚቃ አድርጌበት ከዛም በኋላ ለቃለሁ። Continuously በሳምንት ሶስት ቪዲዮ ፌስቡክ ላይ ብቻ ማለት ነው። ምክንያቱም አንዳንድ ሰዎች ዩቲዩብ ላይ ስታመጪ ገንዘብ ፈልገሽ ቢዝነስ ምሰሪ ስለሚመስላቸው፣ እንደ vision ም ስለሆነ ደስ ብሎኝ ስለማደርግ በዛ ቀጠለ እና አሁን ስቱዲዮ ሳመጣቸው ግን ምን አድርጋለሁ? አሁን እንደ እስሩ አይነት ልጆች በጣም ጎበዝ ልጆች አሉ። Rhythm ምናምን አያስቸግሩኝም። አንዳንዴ ቢያስቸግሩኝም እየቆነጠጥኳቸው በደንብ እያጠኑ ይመጣሉ። አንዳንድ የሚያስቸግሩ ነገር perfection አትጠብቂም ሁሌም ልጆች ላይ፣ ግን ጥሩ ጥሩ ነገር ያላቸው ልጆች እየመጡ ነው።
ጌታ ይባርክ። ብዙ ጊዜ ልጆች ናቸው በተለይ ስለ እግዚአብሔር ምሕረት፣ ስለ challenge ስላላቸው መዝሙር ሲዘምሩ ምን ገብቷቸው ነው፣ እነሱ ምን አውቀው ነው የሚዘምሩት ምናምን የሚል አስተያየት አልደረሰህም? ማለት ጥሩ ጎንም እንዳለ ሆኖ አሁን ስለ ክርስቶስ ምሕረት በህይወቴ እንዲህ ስላረክልኝ አንድ የ7 ዓመት የ9 ዓመት ልጅ ሊል አይችልም የሚል አስተሳሰብ ሳልገጠመህም በአገልግሎት ዘመንህ?
ብዙ ገጥሞኛል እንደዚህ አይነት። ያው መቼም አገልግሎት ላይ comment የሚሰጥ ሰው አይጠፋም። በመልካምም ጎን በ negative ም side discourage የሚያደርጉም ሰዎች አሉ። ደግሞ vision ሽን support ለማድረግ የምትሰራው ስራ ጥሩ ነው ብለው፣ ይሄ ደግሞ እኔ sprint ያደርገኛል፣ በጣም ይረዳኛል ለአገልግሎቴ። ሰው ጎበዝ፣ ጥሩ ነው የምታገለግለው አገልግሎት ሲለኝ ይጠቅመኛል። ግን በዚህ አቅጣጫ ተብያለሁኝ። አንድ መዝሙር እስሩ የዘመረው መዝሙር ነበር። የመጀመሪያው መዝሙር የነጠፈው ሸለቆ የሚለው ነው አይደለ? እስሪ የተከስተን መዝሙር ነበር የዘመረው። ምን አለ መሰለሽ፣ ልጆቹ በዛ life ውስጥ ሊያልፉበትም ላያልፉበትም ይችላል። እኛ አናቅም። ለምሳሌ ይሄ ልጅ በዛ መንገድ ውስጥ አልፎም ሊሆን ይችላል፣ ላያልፍም ይችላል። አሁን አንዲት ዘማሪ ልጅ መጣች፣ የ10 ዓመት ልጅ፣ የዳንኤል አምደ ሚካኤልን መዝሙር ነው መዘመር የምፈልገው ብላ ይዛ መጣች። መዝሙሩ ምንድን ነው የሚለው? ንስሐ ግቡ፣ ንስሐ እንግባ፣ ከየት ተማርነው ወንድምን መጥላት፣ ከነቢያት ነው ወይስ ከሐዋርያት የሚል መዝሙር በጣም እንትን ነው፣ ፍቅር አይደለም ወይ ያገናኘን የሚለው መዝሙር ይዛ መጣች እና ለ comment ነው። አይ በቃ አቢጊያ ይሄንን መዝሙር አትዘምሪም፣ ይሄ እኮ እንዴት ለምን እንደምትዘምሪው ስላት አለቀሰች። በቃ እኔ ውስጥ ያለው ይሄንን ነው፣ ይሄንን ነው የምዘምረው። እንደውም ካሜራማን ቢኖር ያወራ ነበርና ዴቭ ምን ይሻለኛል፣ ይህ እኮ ትልቅ መዝሙር ነው፣ በጣም የንስሐ መዝሙር ነው እና እንዴት ትዘምራለች? ከየት ተማርነው ወንድምን መጥላት፣ ከነቢያት ነው ወይስ ከሐዋርያት፣ የቀደሙትን የምናውቃቸው ምናምን የሚል መዝሙር የዳኒ መዝሙር ነው። መጨረሻ ላይ ወጣሁኝና ብቻዬን ማሰብ ጀመርኩኝ። ለዚህ confront አደረገኝ Holy Spirit። ምንድነው በቃ መልእክት ነው። ይሄንን እኔ block ማድረግ የለብኝም። ለዚህ ለእኛ ለህዝብ የሚያስፈልገው፣ ለቤተክርስቲያን ምዕመን፣ ለምድሪቱ የሚያስፈልገው መልእክት ከሆነ በዳንኤል ተዘምሯል፣ ሀናም ዘምሯለች። ለዚህ ይሄ እቺ ልጅ መዘመር አለባት። ከዛም ተስማማን፣ ዘመረችው። ከዛም ልነግርሽ አልችልም፣ በጣም ብዙ ሰው፣ በጣም ብዙ ሰው ነው feedback የሰጠኝ። በጣም በቃ like እግዚአብሔር በየአንዳንዱ ቤት ጓዳ ገብቶ ይህንን መልእክት አስቀምጦ ወጥቷል። ልክ እንደዛ ይሄ ልጅም ስለ ምህረት ስላለፈበት ነገር ዘማሪው የዘመረውን ደግሞ ቢዘምረው ምናልባት አንዳንዶቻችን እንደምናስበው ልጅ ነው እንዴት አልፎ ሊሆን ይችላል እንላለን፣ ግን አይደለም። ሁለተኛው ነገር ደግሞ ሁሌ እነሱ የሆኑትን ብቻ ላይሆን ይችላል። እግዚአብሔር መልእክት ማስተላለፍ ሲፈልግ እነሱን ተጠቅሞ ብዙ ሰዎች ከተባረኩበት እንደዛ ብዬ ይቀበላሉኝ። ግን አሁን ሳምሱርድ እያደረግኩ ነው የምቀበለው። እኔ የምሰጣቸው ብዙ ጊዜ መዝሙር።
አንተ ነው የምትሰጣቸው?
ብዙ ጊዜ እኔ የምሰጣቸው።
ከተስፋ ጋር መስራት ምን ይመስላል? እስቲ ተስፋን እንዴት ትገልጸዋለህ?
አይ ተስፋ በቃ ኧረ አይቆጣንም።
ይቆጣል?
በትክክል ያሰራናል፣ የተሳሳትነውን ይነግረናል። ከዛ በኋላ በቃ እኛም እንችለዋለን።
እሺ፣ በአንተ እድሜ ላሉ ልጆች ምን ታስተላልፋለህ መልእክት? አንተ አሁን በልጅነት እየዘመርክ ነው ያለኸውና ልጆች ምን ማድረግ አለባቸው፣ በእግዚአብሔር ቤት እንዴት ማደግ ነው ያለባቸው ብለህ አንተ ያወቅከውን እስቲ ለልጆች መልእክት አስተላልፍልን።
እኔ ከልጅነቴ ጀምሮ መዘመር ሕፃን እያለሁ ነበረ መዘመር የጀመርኩት።
አሁንም ሕፃን ነህ።
ልጅ እያለሁ ማለት ነው።
ስንት ዓመት ነው ግን?
11።
11 ዓመት ነው። እሺ ጎበዝ።
እና እነሱም በጌታ ቤት እንዲያድጉና ከጌታ ቤት መውጣት እንደሌለባቸው ልመክራቸው እወዳለሁ።
እሺ ጌታ ይባርክ። በመጨረሻ ተስፋ እሺ ሞራል ስጥ እንድትመልስልን የምንፈልገው ቤተ ክርስቲያን ትውልድ ላይ ምን መስራት አለባት ብለህ ታምናለህ?
ያው እኔ ታናሽ ነኝ ከብዙዎቻችሁ፣ ቤተክርስቲያንን የመምከር level ላይ ባልደርስም ቤተክርስቲያን ታውቋለች። ምክንያቱም generation ላይ በዚህ ጊዜ mother ም ቅድም እንደተናገሩት በጣም ጥሩ ነገር እሳቸው ሲናገሩ ሰምቻለሁኝ እና ትውልድ ላይ መስራት ማትረፍ ነው እና አሁን የምናያቸው አንዳንድ ነገሮች የቤተ ክርስቲያንም ላላ ያለ ጎን ይመስለኛል። ልጆችን አሁን በዚህ ጊዜ ብንይዛቸው፣ በዚህ ጊዜ ብናስተምራቸው፣ ያ ማለት የግድ ዘማሪ ስለሆነ ወይም something ሚዲያ ላይ ስላወጣ ነው አይደለም። ነገር ግን ውስጡ ባለው ጥሪ፣ ውስጡ ባለው መሆን በሚፈልገው መንገድ ቤተክርስቲያን ብታሳድጋቸው ልጆችን፣ አሁንም እያደረገች ነው ቤተክርስቲያን፣ ግን focus ብትሰጥ፣ ህፃናቶቹ አሁን ውጡ እየተባለ ከቤተክርስቲያን ማስታወቂያ ሲነገር አሁን ህፃናቶች ከያላችሁበት ውጡ፣ ወንበር ልቀቁ ምናምን የተባሉ እኛ ልጅ እያለን እንደዛ፣ አሁንም እንደዛ ይባላል። ሙዚቃ አካባቢ ሲጠጉ አትጠጉ አትጠጉ እየተባሉ እያባረርናቸው፣ እንደዛ አይደለም መሆን ያለባቸው። አሁን ይሄ ልጅ ጥሪውን ያውቃል። እዚህ የዛሬ የተወሰነ ዓመት በኋላ የሚደርስበትን እግዚአብሔር ነው የሚያውቀው እና ትልቅ ለእኔ ትልቅ vision ነው፣ ትልቅም ministry ነው እና ቤተክርስቲያን እዚህ ላይ ልጆችን ኮትኩታ ማሳደግ አለባት። በ calling ኣቸው ያልሆኑትን እንዳይሆኑ በደንብ እያስተማረቻቸው፣ ያ ማለት መዝሙር ዘማሪ ስለሆነ በመዝሙሩ ብቻ ይቀጥል ማለት ሳይሆን እየታነጸ እንዲሄድ በእግዚአብሔር ቃልም በጸሎትም እንዲበረታ ቤተክርስቲያን ትልቅ ኃላፊነት አለባት። እኔ ያው እንደ ታናሽ ወንድም መናገር የምፈልገው ለቤተክርስቲያን እሱን ነው።
እናመሰግናለን። ጌታ ይባርክ። መልካም የአገልግሎት ዘመን ይሁንልህ። ጌታ ይባርክ። ተባረኩ።
ተመልሰናል። የተወደዳችሁ ተመልካቾቻችን፣ ከጂኤምኤም ቴሌቪዥን ጋር መልካም ቆይታን እያደረጋችሁ እንደሆነ ተስፋ እናደርጋለን። እንዴት ነበረ ያው ምስክር?
አዎ፣ እኔ አሁን እኮ ስለሱ እያሰብኩ ነው። እና እኔ ደስ የሚለኝ ነገር ምንድን ነው? እግዚአብሔር አንድ ሰው ምን አለኝ፣ እንደው ይሄ በቃ የማይረባማ የተጣለ ሰው ሁሉ ነው በቃ ወደ ጴንጤ የሚሆነው አለ። አዎ አልኩት። አዎ ትላለህ እንደ ታዲያ እንዴ እግዚአብሔር እኮ ማንንም አይጥልም። ሰው ነው ሰው የሚጥለው አይደለም። እቺ ዓለም ሰዎችን ጉረኛ ነው ያደረገችው። እኔ እንደዚህ ነኝ፣ እኔ ከዘሬ ከዘር ማንዘሬ ምናምን ብሎ ሰው የሌለውን ነገር ነው የሚያቀርበው። ወደ ጌታ ስንመጣ ግን ያለን ነገር ሁሉ አስጥሎ ሰው አልፈልጋችሁም ካለም በኋላ ጌታ ይቀበለናል። ስለዚህ በእግዚአብሔር ዘንድ የተጣለ ሰው የለም። በመንገድ ላይ ወድቆ የምታዩት ሰው ወይ ሱሰኛ ሆናችሁ የምታዩት ሰው፣ እኔ አሁን ከወንድማችን ኤርሚያስ መቆያ ምስክርነት ምን ተማራችሁ ብትሉኝ፣ እንግዲህ በየመንገዱ የሚያስቸግሩን ሰዎች አሉ። አሁን ስንሄድ ይሄ እንደው እግዚአብሔር ነው ይሄን ሰውዬ ከዚህ ያንሳልን ያንሳልን አይደለም ያምጣልን ያምጣልን ነው። እና እግዚአብሔር ያው ከዛ ህይወት ውስጥ አውጥቶ እንዲህ አይነት ድንቅ ሰው አደረገ። ብዙዎችን ሲመሰክሩ ሰምቻለሁ። አንድ ሰባኪ ሲናገር ሰምቻለሁ። እና እኔ እንደውም መንደር ውስጥ ስሜ አለ ዝናቡ መጣ ነው አሉ። ዝናቡ መጣ፣ ምንድነው ዝናብ መጣ ሲል የተሰጣ ልብስ አይቀረኝም አለ። በቃ እኔ ከመጣሁ ስለዚህ ልክ እኔ መንደር ስገባ አሉ ዝናቡ መጣ ይላሉ አሉ። ዝናብ መጣ ማለት እንግዲህ እሱ ሌባ መጣ ከተባለ ሊጣላቸው ነው፣ ስለዚህ እነዚህ ቀድመው ያስገባሉ።
ጠራርጎ።
እና ይሄ ዛሬ በጣም የሚገርም ምስክርነት ያለው ሰው፣ የሚገርም አገልግሎት የሚያገለግል ሰው ነው። እና ይሄ ያው የምላችሁ ሰው ራሱ መድረክ ላይ ሲመሰክር ሰምቼው ነው። አንድ ቀን ደግሞ እሱን ጋብዤ አቀርብላችኋለሁ። ዛሬ የብዙዎች ፈውስ፣ በጣም ብዙ ሰዎች በእጁ ይፈወሳሉ። እየዞረ በየዓለም ሁሉ ይሰብካል፣ ያስተምራል። እና ይሄ ሰው እንደዚህ መጥቶ የሚጠቅም ሰው ሆኗል። እና የማንጠቅም የነበር ነው እኛ የምንጠቅም ሰዎች ያደርጋል። ስለዚህ እናንተ ይህን ፕሮግራም የምትመለከቱ ሰዎች ተስፋ አላችሁ። እንደዚህ አይነት ህይወት ውስጥ ያላችሁ፣ በሱስ ውስጥ ያላችሁ ችግር የለውም። በማንኛውም ድካም ውስጥ ያላችሁ እግዚአብሔር ለእናንተ ተስፋ አለው፣ ይፈልጋችኋል ለማለት ጥሩ። በዛ እኔ በጣም ወድጄዋለሁ።
እውነት ነው። እኔም በጣም ወድጄዋለሁ። ስገረም ነበረ ብዙ ነገሮችን ሲናገር እና ተመልካቾቻችንም ብዙ ትምህርት እንደወሰዱበት እንገምታለን። አሁን ደግሞ ቀጣይ ፕሮግራማችን ጂኤምኤም ዜማችን ነው የሚሆነው። እንግዲህ ባልደረባችን ሀና ምክረ ከአንድ ከታዳጊ ሕፃን ጋር የምታደርገውን ቆይታ አብረን እንከታተላለን። የጂኤምኤም የበዓል ፕሮግራማችን እንደቀጠለ ነው። መልካም በዓል።